ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። እንግዲህ በሰሞኑ ጉዳይ ከፍተኛ ዘገባ እየተሰጠው ያለው የህወሓት ጉዳይ ነው። ህወሓት እንግዲህ በአወዛጋቢው ጉባኤ ላይ ያልተገኙ የማዕከላዊ ኮሚቴ አባላትን ከኃላፊነታቸው አንስቷል። በሌላ በኩል ደግሞ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ በድርጅቱ ሊቀመንበር የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችል ገልጸዋል። ይህንን በተመለከተ ዝርዝር ዘገባ ይኖረናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe እንድታደርጉ አስቀድመን በማስታወስ ነው። ወደ ዝርዝር መረጃዎቹ ስንሻገር በአወዛጋቢው ጉባኤ ላይ ያልተገኙትን የማዕከላዊ ኮሚቴ አባላትን ከኃላፊነታቸው አንስቷል። በከፍተኛ አመራሮቹ ክፍፍል መካከል እየተደረገ ባለው 14ተኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ላይ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት በኃላፊነታቸው እንዳይቀጥሉ ውሳኔ ተላልፏል። ህወሓት ይህ ጉባኤ ከተሰየመበት ዕለት ጀምሮ ያልተገኙ የማዕከላዊ ኮሚቴ እንዲሁም ደግሞ የፓርቲው ማዕከላዊ የቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ዛሬ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንደዚሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ማስታወቃቸው ተገልጿል። ቢቢሲ እንዳለው ከሆነ የህወሓት መግለጫ በስም ያልጠቀሳቸው ከጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት ከድርጅቱ ተቋማዊ አሰራርና ሕግ ውጪ በየትኛውም ቦታ የፓርቲው ፖለቲካዊ ስራዎች ለመስራት የሚያስችል ኃላፊነት እንደሌላቸው ውሳኔ ማስተላለፉን ገልጿል። እነዚህ አካላት ባወጡት መግለጫ ጉባኤው ትግራይና ህዝቡን አደጋ ውስጥ ከመክተት የዘለለ እርባና የለውም ሲሉ ተቃውሞት ነበር። ህወሓት በፓርቲው የመተዳደሪያ ደንብ መሰረት የማዕከላዊ ኮሚቴ አባላቱ በ13ኛው ጉባኤ እንደተመረጡና አሁን እየተካሄደ ባለው ጉባኤ የስልጣን ዘመናቸው እንደሚጠናቀቅ በዛሬው መግለጫቸው አስታውቀዋል። የሀሳብ ልዩነት ያላቸው ግለሰቦች መጥተው በጉባኤው ሀሳባቸውን በነጻነት እንዲገልጹ እንደዚሁም ደግሞ እንዲያሳምኑና በዴሞክራሲያዊ ክርክሮች የተላለፉ ውሳኔዎችን ተቀብለው እንዲቀጥሉ ራሳቸውን ላገለሉ አባላቱ ነሐሴ 8 ቀን 2016 ዓ.ም ግልጽ ጥሪ አድርጌያለሁኝ ብሏል። ህወሓት በልዩ ሁኔታ መመዝገቡን እንደዚሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መሰጠቱን ባለፈው ሳምንት ያስታወቁት የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙን ሳያቅ እንዲሁም ደግሞ የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤ ሊያካሂድ እንደማይችል አስታውቋል። ይህ በእንዲህ እንዳለ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በድርጅቱ ሊቀመንበር የሚመራው ቡድን የጊዜያዊ አስተዳደሩ ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችል ገልጸዋል። በብሔራዊ ምርጫ ቦርድ እውቅና ያልተሰጠውና እየተካሄደ ያለው የህወሓት ጉባኤ ክልሉን ወደ አልተፈለገ ችግር ሊያስገባ የሚችል ነው ያሉት አቶ ጌታቸው የጉባኤ መሪዎች የጊዜያዊ አስተዳደሩን ስልጣን ለመንጠቅ እንደሚችሉ ተናግረዋል። ካለፈው ማክሰኞ ጀምሮ በመቀሌ ውስጥ እየተካሄደ ባለው የህወሓት 14ተኛ ጉባኤ ከአመራርነት መነሳታቸው የተገለጸው አቶ ጌታቸው ረዳ ዛሬ በሰጡት ጋዜጣዊ መግለጫ ላይ ስብሰባውን የሚያካሂዱት አመራሮች የተለያዩ እርምጃዎችን ሊወስዱ እንደሚችሉ አመልክተዋል። ከጀርባችን ደጀን ይሆነናል፣ ይደግፈናል በሚሉ ባልታወቁ የውጭ ኃይል ተማምነው አራት የድርጅት አመራሮች እንዲካሄድ የወሰኑት ጉባኤ ወዳልተፈለገ ችግር ሊያመራን ይችላሉ ሲሉ አስጠንቅቀዋል። አቶ ጌታቸው ረዳ ጋዜጣዊ መግለጫ ከመስጠታቸው ከሰዓታት በፊት ጉባኤው ላይ የሚገኙት የህወሓት አመራሮች ዛሬ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ባወጣው መግለጫ ጠቅላላ ጉባኤ ላይ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ከኃላፊነታቸውን እንዳነሳ አሳውቋል። ይህ በህወሓት ውስጥ ክፍፍልን የፈጠረ የጠቅላላ ጉባኤ ከአቶ ጌታቸው ረዳ በተጨማሪ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንደዚሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ታውቋል። የጊዜያዊ አስተዳደሩ አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ ላይ እየተካሄደ ያለው ጉባኤ ህወሓትን ህገ ደንብና ሌሎች የሀገሪቱ ህጎችን ያላከበረ እንደዚሁም ደግሞ የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ተችተውታል።
በተወሰኑ የድርጅቱ የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ ኮሚቴ አባላት ፍላጎት ላይ ብቻ የተመሰረተ ነው ያሉት ጉባኤው፣ ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉ ከፍተኛ አመራሮችን ወደ ስልጣን ለመመለስ እየተንቀሳቀሱ ነው ሲሉም ከሰዋል። የምርጫ ቦርድ ጉባኤ ከመካሄዱ በፊት ለህወሓት በጻፈው ደብዳቤ ሂደቱ ትክክለኛውን መንገድ እየተከተለ አይደለም ያለ ሲሆን፣ አቶ ጌታቸውም ጉባኤው የሁሉም የህወሓት አባላት አይደለም በማለት ፌዴራል መንግስት ስላለ ብቻ ሳይሆን የፓርቲውን ህጎች ስለሚጥስ ነው ብለዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።